السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚያ ዩቱብ ተከታታዮች እንደምን አላችሁ? ሰላም ናችሁ? الحمد لله እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት በጣም ተገርሜ ያየሁት ቪዲዮ ነው። በትግራይ ሚዲያ አቅርቦት ማለት ነው። እና ጁንታው ነው ምስኪኑ ህዝብ እንደዚህ የሞተ እየቆሰለ፣ እሱ ግን ከህፃኖች ቁጭ ብሎ እያወራ ነበረና በጣም ነው የተገረምኩት። ምን አይነት አይምሮ ያለው ሰው ነው? እኔ ምለው ግን አይምሮውን ተመርምሯል እንዴ? ሰውየው ጤነኛ ነው ማለትም በዚህ ዘመን እንደዚህ ሰውን ማስጨረስ በጣም ነው የሚከብደው። ሰው ኖሮ ራሱ ጦርነት ሆኖበታል። እና እሱ ሱፉን ለብሶ ቁጭ ብሎ ከህፃኖች እያወራ ነው። ሌላው ሰውም ደግሞ የተዋጋ ነው። ምን አይነት ሞኝ ህዝብ ነው ያለው ግን የትግራይ ህዝብ ወላሂ በጣም ነው የሚያሳዝነው። በጣም እኔ እንጃ አይምሮ እንደ ህፃንም ያይል ያስባል ብላችሁ ነው ቀጭጯል ወይንስ እሱ ነበረ እንደውም በመጀመሪያ መዋጋት የነበረበት። እሱ እንደዚህ ዘና ብሎ በሶፋ ቁጭ ብሎ ምስኪኑ ደግሞ ይዋጋል፣ ይሞታል፣ ይቆስላል። እና አላህ ቀልብ ስጠውና እኔ እንጃ የሰው ተይዞ እኔ ተይዞ እንዲህ እስር ቤትማ ይበዛበታል። እሱ ብቻ እሱ ተይዞ ማየት በጣም ነው የናፈቀኝ። ይህን ሁሉ ህዝብ አስጨርሶ በተለይ አስገድዶ ነው የሚያስወጣቸው የሀገሩን ህዝቦቹን እና በጣም ነው የሚያሳዝነው። በተለይ በአሁኑ ዘመን ጦርነት በጣም አዎ፣ በአሁኑ ሰዓት አንዳንድ ቦታዎች ሀቂቃ ዓለም በአጠቃላይ ያኔ ጥሩ ነገር አይሰማም። ነገር ግን ጦርነት ማለት በጣም የሚያስጠላ እንትን ነው። ሁለተኛ ነገር ምንም የማያውቀው ነው እንትኑ ምስኪኑ ህዝብ ነው የሚያልቀው። ይሄ ባለስልጣኖች እኮ በኢትዮጵያም በኩል ቢሆን በእነሱም በኩል ቢሆን ባለስልጣኖች ምንም አይሆኑት። ባለስልጣኖች ቁጭ ብሎ ነው የሚያዋጉት። ግን ምስኪኑ ወጣት ነው የሚዋጋው፣ ምስኪኑ ነው የሚሞተው። እነሱ እኮ ለወንበራቸው ነው የሚዋጉት፣ ለሌላ ነገር አይደለም። ግን ምስኪኑ ህዝብ ምን አጠፋ? ምስኪኑ ህዝብ ዝም ወጥቶ መግባት ራሱ በአሁኑ ሰዓት ከባድ ሆኖበታል የኖሮ ጉዳይ። እንደው እነሱ ባለስልጣኖቹ ቢዋጉ የሆነ ጥሩ ነበረ። እነሱ ቁጭ ብሎ ወጣቱን በቃ ለሀገር ዝመት ለሀገር እንዲህ ያል እያሉ ያስጨርሱታል። ነገር ግን ይሄ የወንበር ጉዳይ ነው። ሁለቱም እኔ ወንበር ይዛለሁ እኔ ወንበር ይዛለሁ ነው እና ሀቂቃ በሀገራችን ያለው ነገር ባለስልጣኖች የሚያደርገውት ነገር በጣም ነው የሚያስጠላው። አላህ ሀገራችን ሰላሙን ያምጣላት። እንግዲህ ካሁን በኋላ ሁሌ ስንት አመት ነው አንድ ጥሩ ነገር ሳይሰማ፣ በተለይ ያን አመት በጦርነት ብቻ ነው ያሳለፍነው። እንግዲህ አላህ ኸይሩን ያምጣልን ማለት ነው። ዱዓ ማድረግ ነው ለሁሉም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።